እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ፈቀቅ እንድትሉ ከፈለጋችሁ እዚህ መምጣት ትችላል። ስቃችሁ ቆንጆ ሳቅ፣ የሚጋባ ሳቅ፣ ጥሩ ጠረን ያለው ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ ስቃችሁ ቤት ይኖራችኋል። እዚህ ስትመጡ ነው። ታዲያ እዚህ ከመጣ በየዙሩ 25,000 ብር ነው። የበላይነሽና የማርካን ቤተሰቦች ናቸው ቤቱን የሚሻሙት። አንዳንድ ሰው ይልኩና ከማን እንደምንጀምር እናያለን። 1,000 ብር ያገኛሉ። ከመጀመሪያው። እሺ፣ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እሺ፣ እጃችን ወደ ላይ ወደ ታች ማለት ነው። እሺ፣ ሰዎች ለሰው ስል ምን ሰዎች ለሰው ስል ምን ሆኜ አውቃለሁ ይላሉ። ሱራፌል።
ተቸግሬ።
ተቸግሬ። የሸረግ ሰዎች ለሰው ስል ምን ሆኜ አውቃለሁ ይላሉ።
ተጨንቄ።
ተጨንቄ። ሱራፌል።
ገንዘብ ተበድሬ።
ገንዘብ ተበድሬ።
ቀብድ ተቀብዬ።
ቀብድ ተቀብዬ። እሺ።
ዕዳ ገብቼ።
ዕዳ ገብቼ። እሺ።
ዋሽቼ።
ዋሽቼ። እሷ።
ታምሜ።
ታምሜ። እሺ። ሃይማኖት።
ተቸግሬ።
ተቸግሬ።
ታስሬ።
ታስሬ። ታስሬ አውቃለሁ። እሺ ሙሉ ቀን። ራሴን ጎድቼ። አልሆነም። እሺ፣ ሰዎች ለሰው ስል ምን ሆኜ አውቃለሁ ይላሉ። አንደኛው መልስ ተዋርጄ። እሺ፣ ተደብድቤ፣ ተመትቼ። ለእሱ ስል አይደለም እንዴ? ሶስተኛው ተሰድቤ፣ ታስሬ። ታስሬ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣለ። ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ነው። ታዲያ ስቃችሁ ቤት ይኖራችኋል። ቆንጆ ሳቅ ስቃችሁ ቤት ይኖራችኋል። የሚጋባ ሳቅ ስቃችሁ ቤት ይኖራችኋል። ጥሩ ጠረን ያለው ሳቅ ስቃችሁ ቤት ይኖራችኋል። በየዙሩ 25,000 ብር ትወስዳል። የሀብት ጉዞ ከዚህ ነው የምትጀምሩ። ሚሊዮነር ነው የምትባሉት እዚህ ከመጣችሁ ነው። ታዲያ እሺ፣ የበላይነሽ ቤተሰቦች እንዴት እንኳን ደህና መጣችሁ።
እንኳን ደህና አለን እግዚአብሔር።
እንዴት አላችሁ? ጎሽ። እሺ፣ የአንድ አያት ልጆች ናቸው እና በጣም ሰፊ ቤተሰብ ሆኗል አይደለ?
አዎ።
እሺ፣ 25 ሰከንድ አለ ሱራፌል። አንድ ሬሳ መርማሪ ሬሳው ምን ቢያደርግ ሊደነግጥ ይችላል?
ቢነቃ።
ደንበኞች ልብሳቸውን ማውለቅ ግድ የሚልበት የስራ ዘርፍ የቱ ሊሆን ይችላል?
ባንክ።
ልጅ እያለ ከጓደኛ ጋር ምን ተካፍለህ ታውቃለህ?
ዳቦ።
ሆስፒታል ታሞ የተኛ ሰው አጠገቡ ምን ልታይ ትችላለህ?
ብርቱካን ወይም ሙዝ።
አንዱን ለሌሎቹ አስቀርላችኋል።
ብርቱካን።
ብርቱካን ወይም ሙዝ። አንድ ሬሳ መርማሪ ሬሳው ምን ቢያደርግ ሊደነግጥ ይችላል? ቢነቃ፣ ቢነሳ፣ ቢነሳ። ከዛ በተራ ይሄ ይሞታል ማለት ነው። ደንበኞች ልብሳቸውን ማውለቅ ግድ የሚልበት የስራ ዘርፍ የቱ ሊሆን ይችላል? ባንክ። እንደ ሰፈሩ ነው። እንደ ሰፈሩ ባንክ ነው። አንዳንዱ ራቁት ስትሄዱ ብር ይሰጣቸዋል ማለት ነው። ልጅ እያለ ከጓደኛ ጋር ምን ተካፍለህ ታውቃለህ? ምን አልክ ሱራፌል?
ከረሜላ ወይንም ዳቦ።
ያልከው?
ዳቦ።
ዳቦ። ሆስፒታል ታሞ የተኛ ሰው አጠገቡ ምን ልታይ ትችላለህ? ሙዝ፣ ብርቱካን፣ የሚጠጣ የሚበላ ነገር፣ የሚጠጣ የሚበላ ነገር። የሮም እንዴት ነሽ?
እግዚአብሔር ይመስገን።
እሺ፣ የሮም ልጆች ደህና ናቸው?
ደህና ናቸው።
ስራ ምንድን ነበር የምትሰሪው? ሮም?
የቤት እመቤት።
የቤት እመቤት። 25 ሰከንድ አለሽ። አንድ ሬሳ መርማሪ ሬሳው ምን ቢያደርግ ሊደነግጥ ይችላል?
ሲፈራገጥ።
ደንበኞች ልብሳቸውን ማውለቅ ግድ የሚልበት የስራ ዘርፍ የቱ ሊሆን ይችላል?
ልብስ ቤት ልብስ ሲለኩ።
ልብስ ሲለኩ። ልጅ እያለሽ ከጓደኛሽ ጋር ምን ተካፍለሽ ታውቂያለሽ?
ከረሜላ።
ሆስፒታል ታሞ የተኛ ሰው አጠገቡ ምን ልታይ ትችያለሽ?
መድኃኒት።
መድኃኒት፣ መድኃኒት። አንድ ሬሳ መርማሪ ሬሳው ምን ቢያደርግ ሊደነግጥ ይችላል? ቢንፈራገጥ። ደንበኞችሽ ልብሳቸውን ማውለቅ ግድ የሚልበት የስራ ዘርፍ የቱ ሊሆን ይችላል? ቡቲክ፣ ልብስ መቀየር፣ ልብስስ ቤት፣ ልብስ ቤት። ጭብጨባው እየቀነሰች እየቀነሰች መጣች። ልጅ እያለ ከጓደኛ ጋር ምን ተካፍለህ ታውቃለህ? ከረሜላ፣ ከረሜላ፣ ማስቲካ። የታኘከ የምንቀባበል ነበር እኮ። ሱሴኝ። ሆስፒታል ታሞ የተኛ ሰው ምን አጠገቡ ምን ልታይ ትችላለሽ? መድኃኒት፣ ግሉኮስ፣ ግሉኮስ ወይም መድኃኒት። ረዴት ደህና ነሽ? እንዴ እኔ እኮ ላስታውስ ፈልጌ ነው ግን አልቻልኩም። ይቅርታ። 25 ሰከንድ አለሽ። ረዴት ትምህርት እንዴት ነው?
ጥሩ ነው።
ምን ነበር መሆን የምትፈልጊው?
ያው ኢንጂነር።
ኢንጂነር ለመሆን እየተማርሽ ነው። ጎሽ። አንድ ሬሳ መርማሪ ሬሳው ምን ቢያደርግ ሊደነግጥ ይችላል?
ቢያወራ።
ቢያወራ። ደንበኞችን ልብሳቸውን ማውለቅ ግድ የሚልበት የስራ ዘርፍ የቱ ሊሆን ይችላል?
ማሳጅ ቤት።
ልጅ እያለሽ ከጓደኛሽ ጋር ምን ተካፍለሽ ታውቂያለሽ?
ጀላቲ።
በረዶ። ሆስፒታል ታሞ የተኛ ሰው አጠገቡ ምን ልታይ ትችያለሽ?
አስታማሚ።
አስታማሚ፣ አስታማሚ። አንድ ሬሳ መርማሪ ሬሳው ምን ቢያደርግ ሊደነግጥ ይችላል? ቢያወራው፣ ቢያወራ፣ ድምፅ ቢያወጣ። ደንበኞችሽ ልብሳቸውን ማውለቅ ግድ የሚልበት የስራ ዘርፍ የቱ ሊሆን ይችላል? ማሳጅ፣ ማሳጅ ቤት። ልጅ እያለሽ ከጓደኛሽ ጋር ምን ተካፍለሽ ታውቂያለሽ?
በረዶ።
በረዶ። ሆስፒታል ታሞ የተኛ ሰው አጠገቡ ምን ልታይ ትችያለሽ?
አስታማሚ።
አስታማሚ፣ አስታማሚ። ጎበዝ። እሺ ሬኩ እንዴት ነህ? ኮምቦልቻ ነው የምትኖረው?
አዎ።
ኮምቦልቻ የት ሰፈር? አያውቁም ብለህ ልትዋሽ እንዳይሆን።
ሸሻ በር። ሸሻ በር።
ሺሻ በር።
ሸሻ በር።
ሸሻ በር ምን ማለት ነው?
አይ ይሄ በድሮ ስለወጣ አላውቀውም።
አታውቀውም። እዛ ነው። ምን ያህል ጊዜ ይኖራል እዛ?
አንድ 6 ዓመት።
እ?
አንድ 6 ዓመት።
6 ዓመት ይኖራል። አዎ። ኮምቦልቻ ጥሩ ሀገር ነች።
አዎ።
እ? አይ ጥሩ። እሺ ቆንጆ ይበዛል አይደል?
አዎ፣ ወሎ ቆንጆ ነው።
ጓደኛ አለ አንተስ?
የለኝም።
ግን 25 ሰከንድ አለ። አንድ ሬሳ መርማሪ ሬሳው ምን ቢያደርግ ሊደነግጥ ይችላል?
ሲንቀሳቀስ።
ደንበኞች ልብሳቸውን ማውለቅ ግድ የሚልበት የስራ ዘርፍ የቱ ሊሆን ይችላል?
ሆስፒታል።
ሆስፒታል። ልጅ እያለ ከጓደኛ ጋር ምን ተካፍለህ ታውቃለህ?
ውሃ።
ሆስፒታል ታሞ የተኛ ሰው አጠገቡ ምን ልታይ ትችላለህ?
ነርስ።
እ?
ነርስ።
ነርስ፣ ነርስ፣ ነርስ። ጥሩ፣ መጥፎ አይደለም። አንድ ሬሳ መርማሪ ሬሳው ምን ቢያደርግ ሊደነግጥ ይችላል? ቢንቀሳቀስ። ደንበኞች ልብሳቸው ማውለቅ ግድ የሚልበት የስራ ዘርፍ የቱ ሊሆን ይችላል? ሆስፒታል፣ ሕክምና አንደኛው መልስ ነው። ልጅ እያለ ከጓደኛ ጋር ምን ተካፍለህ ታውቃለህ? ውሃ። ሆስፒታል ታሞ የተኛ ሰው አጠገቡ ምን ልታይ ትችላለህ? ምን አልክ ለይኩን?
ነርስ።
ነርስ። እሺ፣ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። አንድ ሬሳ መርማሪ ሬሳው ምን ቢያደርግ ሊደነግጥ ይችላል? ይሞክራል። እሺ፣ አንደኛው ቢነሳ ነው። ሁለተኛው ድምፅ ቢያወጣ ነው። የት ነው ያለሁት የኔ ጌታ? የት ነው ያለሁት የኔ ጌታ? ምኒልክ። ሶስተኛው አይኑን ቢገልጥ ነው። አይኑን ቢገልጥ ነው። አራተኛው ቢጠፋ፣ ልክ እንደዚህ የለም። ደንበኞች ልብሳቸውን ማውለቅ ግድ የሚልበት የስራ ዘርፍ የቱ ሊሆን ይችላል? አንደኛው ሕክምና፣ ሁለተኛው ማሳጅ፣ ሶስተኛው ልብስ ቤት፣ አራተኛው ፍልውሃ ለመታጠብ፣ ፍልውሃ ለመታጠብ። ልጅ እያለ ከጓደኛ ጋር ምን ተካፍለህ ታውቃለህ? አንደኛው አልተመለሰም። ቆይ እዛ ጋር እድል እንስጣቸው። እሺ፣ ቂጣ። እሺ፣ ሸንኮራ አገዳ። እሺ፣ ቆሎ። እሺ፣ ማስቲካ ተባለ እኮ ማስቲካ፣ ከረሜላ ማስቲካ። እሺ፣ ብር፣ ፍራንክ፣ ፍራንክ፣ ፍራንክ ነው። ብስኩት አንደኛው መልስ ነው። ብስኩት አንደኛው መልስ። በልጅ ሆነን ስንካፈል ያው ሚዛን ብዙም ስለማናቅ አንዴ ከተቆርሰ በኋላ ይሄ በዛ ይመስላል፣ ይሄ በዛ ይመስላል። ቆርሶ እንደገና እንትን ሲል ብዙ ነው የሚሆነው የተካፈለው። አንድ ብስኩት ቀን መዝነን። ሁለተኛው ለስላሳ፣ ለስላሳ፣ ለስላሳ ግማሽ ድረስ ብስ እምባዬ ያንተ ተራ ነው። ሆስፒታል ታሞ የተኛ ሰው አጠገቡ ምን ልታይ ትችላለህ? አንደኛው የሚጠጣ የሚበላ ነገር፣ ሁለተኛው ግሉኮስ፣ ሶስተኛው ፖፖ፣ አራተኛው አስታማሚ ነው። አስታማሚ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣል። ዝነኛ ሀብታም ታዋቂ ስቃችሁ በየዙሩ 25,000 ብር እንደገና በተከስል ጊዜ በሰባተኛው ቤት ይኖራል። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ ስቃችሁ ሳትመርጉ ሳትቆርቁሩ ሳትለስሉ ቤት ይኖራችኋል። እዚህ ከመጣችሁ ነው። ታዲያ እዚህ ስትመጡ ቆንጆ ሳቅ፣ የሚጋባ ሳቅ፣ ዋጋ ያለው ሳቅ፣ ጥሩ ጠረን ያለው ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ ስቃችሁ ቤት ይኖራችኋል። እዚህ ኑና ሳቁ። ይህ ሀብት መጀመሪያው እዚህ ነው። ሚሊዮነር ነው የምትሆኑት። የበላይነሽ ቤተሰቦች ያመጡት ነጥብ 70 ነው። እቺ 70 እንዴት ነች? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ ሀብታም ታዋቂ ስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ ሳትመርጉ ሳትቆርቁሩ ሳትለስሉ ሳትምን ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ይደርሳችሁ። እዚህ ስትመጡ ነው። ታዲያ በየዙሩ 25,000 ብር ነው። ስቃችሁ ቤት ስሩ። ስቃችሁ ቆንጆ ሳቅ ስቃችሁ እንኳን ደህና መጣችሁ።
እንኳን ደህና።
እሺ ማርካን ከዚህ ከፊት አለ። ማርካን ማን ነው? እናንተስ የስጋና የዝምድናችሁ ምንድን ነው? የስጋ ወይስ ደግሞ ጉርብትና ወይንስ ደግሞ ምን? የሻረግ ያንቺን ስም የአባትሽን ስም ጨምረሽ ተናገሪና የሌሎችን ማስታወቂ። እሺ።
የሻረግ ፈጠነ።
የሻረግ ፈጠነ። እሺ።
ሚራን ያሬድ።
ሚራን ያሬድ።
ማህሌት።
ሃይማኖት።
ሃይማኖት መለሰ።
እሺ።
ሙሉቀን ፈጠነ።
እሺ፣ ወንድምሽ ነው።
አዎ።
እሺ፣ የማርካንስ?
ማርካን ልጄ ነች።
በልጅሽ ነው አንቺን የተመዘገብሽ ማለት ነው።
አጎቷ።
የተመዘገበው ደውሎ የተመዘገበላችሁ እሱ ነው።
አዎ። አዎ።
ኦ፣ ማነው ስሙ?
ሙሉቀን።
እሱ ነው እንዴ? Okay። እሺ፣ እንኳን ደህና መጣችሁ በድጋሚ።
እንኳን ደህና ቆዩ።
የሻረግ ምንድን ነው የምትሰሪው?
የቤት እመቤት።
የቤት እመቤት ነሽ። ማርካን እስክታድግ እኮ አይቻታለሁ።
አለች ትንሽ። የእሷ ትንሽም አለች።
አሃ፣ ሁለቱም ከፍ ከፍ እስኪሉ ቤት ውስጥ ነሽ።
አዎ። አዎ።
አይ በጣም ጥሩ። ከዚህ ቀደም ስራ ትሰሪ ነበር?
አዎ።
ጎሽ። እሺ፣ 25 የሁለቱም ሴቶች ናቸው።
አዎ።
ኦ፣ ከሶስት ሴቶች ጋር ነው የሚኖረው ባለቤት። 25 ሰከንድ አለሽ። የሻረግ ለቀብር ምን ይገዛል?
ሳጥን።
ለሰው መጨነቅ ግድ የሚልበት የስራ ዘርፍ የቱ ሊሆን ይችላል?
ጠበቃ።
እርጋታ የሚያስፈልገው ነገር ጥሪ።
ይለፈኝ።
አሁን አሁን ከተማ ላይ ወንዶች ለማማር ብለው ምን ሲያደርጉ ይታያል?
ሜካፕ።
ወንዶች ሜካፕ አፍረጠረጠች።
አዎ።
ለቀብር ምን ይገዛል?
ሳጥን።
ሳጥን አንደኛው መልስ ነው። ሳጥን። ሁለተኛው ለሰው መጨነቅ ግድ የሚልበት የስራ ዘርፍ የቱ ሊሆን ይችላል? ጥብቅና። እርጋታ የሚያስፈልገው ነገር ጥሪ።
ይለፈኝ።
ይለፈኝ። አሁን አሁን ከተማ ላይ ወንዶች ለማማር ብለው ምን ሲያደርጉ ይታያል? ሜካፕ። ይቅርታ ባልሆነ አልኩኝ። ባይቀቡ ይሻላል። ሚራን እንዴ የተሰፋ አብሮ የተሰፋ ሚራን እንዴት ነሽ?
እግዚአብሔር ይመስገን።
ጎሽ ድምፅሽን ከፍ አድርጊ ሚራን።
እሺ።
እሺ፣ የቤተሰቡ ምንድነው ዝምድናሽ?
ለማርካን ያጎቷ ልጅ ነኝ።
ያጎቷ ያጎቷ ልጅ ነሽ።
አዎ።
ደህና ነሽ? ምንድን ነው የምትሰሪው ሚራን?
እግዚአብሔር ይመስገን። ተማሪ ነኝ።
የት?
አድማስ ዩኒቨርሲቲ hotel management።
Hotel management። ሚራን ምን አይነት ስም ነው?
ሚራን Spanish ነው።
Spanish ነው? የመታወቂያ ስምሽ ነው? እሺ። ምንድን ነው የምታጠኘው? Hotel management። ትወጂዋለሽ ስራው?
አዎ።
ጎሽ። እሺ፣ 25 ሰከንድ አለሽ ሚራን። ለቀብር ምን ማለት ነው ግን በስፓኒሽኛ?
Focus eye፣ ተመልከት፣ እይ ማለት ነው።
ተመልከት፣ እይ፣ ተመልከት፣ እይ።
እይ።
ቆንጆ ነው በጣም። ለቀብር ምን ይገዛል ሚራን?
አበባ።
አበባ። ለሰው መጨነቅ ግድ የሚልበት የስራ ዘርፍ የቱ ሊሆን ይችላል?
ሕክምና።
እርጋታ የሚያስፈልገው ነገር ጥሪ።
ንግግር።
አዎ እንዳንቺ ማለት ነው። አሁን አሁን ከተማ ላይ ወንዶች ለመማር ምን ብለው ለማማር ብለው ምን ሲያደርጉ ይታያል?
ሱሪያቸውን ዝቅ ያደርጋሉ።
ሱሪያቸውን ዝቅ ያደርጋሉ። ሱሪያቸውን ዝቅ ያደርጋሉ። ለቀብር ምን ይገዛል? አበባ። አበባ ሁለተኛው መልስ ነው። ለሰው መጨነቅ ግድ የሚልበት የስራ ዘርፍ የቱ ሊሆን ይችላል?
ሕክምና።
ሕክምና። ሕክምና አንደኛው መልስ ነው። እርጋታ የሚያስፈልገው ነገር ጥራ። ንግግር። አሁን አሁን ከተማ ላይ ወንዶች ለማማር ብለው ምን ሲያደርጉ ይታያል? ሱሪያቸውን ዝቅ ያደርጋሉ። ቁርቃ ቃሪያ ሱሪ ያደርጋሉ። በጣም skinny። ከዛ እዚህ ጋር እንደዚህ እዚህ ጋር ይከመራል። እኔ ሲፈሱ እንዴት እንደሚወጣ ራሱ አላውቅም። መቼም ይፈሳል። ማታ ነው አንደኛውን የሚወጣው ማለት ነው። ሱሪ ዝቅ ያደርጋሉ። አሟል እሱ እየዘነጠ እኮ ነው። እሺ እንዴት ነሽ?
እግዚአብሔር።
ሃይማኖት ምንድን ነው የምትሰሪው?
የግል ስራ።
የግል ስራ። የግል ስራ። የመንግስትና የግል ስራ ልዩነት ምንድን ነው?
አንድ ነው።
አንድ ነው። መስሪያ ቤት የለኝም ነው አይደል?
ስራ ስራ ነው።
ስራ ስራ ነው፣ ግን መስሪያ ቤት አልሄድም። 2 ሰዓት ተኩል ሄጄ አልፈርምም ነው አንቺ የምትይው ነው። እሺ አግብተሻል?
አላገባውም።
እሺ 25 ሰከንድ አለሽ።
እሺ።
የቤተሰብ ውስጥ ምንድን ነው ስራ ድርሻሽ? ዘመድ ነሽ?
አክስት ነኝ።
አክስት ነሽ? የማ?
ማርካን።
የማርካን አክስት ነሽ?
አዎ።
ማርካን ብዙ አክስት አለ እ ተከባለች። 25 ሰከንድ አለሽ ሃይማኖት። ለቀብር ምን ይገዛል?
ይለፈኝ።
ለሰው መጨነቅ ግድ የሚልበት የስራ ዘርፍ የቱ ሊሆን ይችላል?
ትምህርት አስተማሪ።
እርጋታ የሚያስፈልገው ነገር ጥሪ።
ይለፈኝ ይለፈኝ።
እ?
ይለፈኝ።
ይለፈኝ። ለምን መጣሽ ታዲያ? ይለፈኝ ነው የምትለው ብትመጣም ቢሆን እና ሳለፍሽ ነበር። እርጋታ አሁን አሁን ከተማ ላይ ወንዶች ለማማር ብለው ምን ሲያደርጉ ይታያል?
ጠጉራቸውን ያሳድጋሉ።
ጸጉራቸውን ያሳድጋሉ። ጸጉራቸውን ያሳድጋሉ። ለቀብር ምን ይገዛል? ይለፈኝ። ለሰው መጨነቅ ግድ የሚልበት የስራ ዘርፍ የቱ ሊሆን ይችላል?
የትምህርት አስተማሪ።
አስተማሪነት። እርጋታ የሚያስፈልገው ነገር ጥሪ። ይለፈኝ። አሁን አሁን ከተማ ላይ ወንዶች ለማማር ብለው ምን ሲያደርጉ ይታያል? ምን አልሽ? ጸጉራቸውን ያሳድጋሉ። አዎ። አንተ ነህ ደውል የተመዘገብከው። አዎ። ስለዚህ ዋና አንድ ቤቱ ከደረሰ ሰፊውን ክፍል አንተ ነው የምትወስደው። አይደል? ሰፊው ክፍል አትንጫጩ እንጂ ልጆች በማን እንደመጣ ታውቃላችሁ። ተኝቶ እንደዚህ። እሺ ሙሉቀን ምንድን ነው የምትሰራው?
ማይክሮ ፋይናንስ ውስጥ የምንሰራ።
ማይክሮ ፋይናንስ ብድር ነው። የብድር አዎ።
ብድርና የቁጠባ አገልግሎት።
እስከ ምን ያህል ብር ታበድራላችሁ?
እንደ የስራ ዘርፉ ይለያያል።
ይለያያል።
አዎ።
ለወጣቶች ነው ወይስ?
ማንኛውም መስራት የሚችል ሰው 18 ዓመትና ከዛም በላይ ለሆነው መስጠት እንችላለን።
በነጠላ ነው ወይስ በ group ም በማህበር ቢመጡ?
በነጠላም በቡድንም
ታበድራላችሁ? ከምን ያህል ጊዜ ጀምሮ ነው ክፍያ የሚጀምረው፣ መክፈል የሚጀምረው አንድ ሰው ከተበደረ?
ከወር ጀምሮ።
ከወር ጀምሮ?
አዎ፣ ብድሩን ከወሰደ ከወር ጀምሮ መክፈል ይጀምራል።
ከወር ጀምሮ?
አዎ።
ከወር ከወር?
አዎ፣ የመጀመሪያ ወር ላይ መክፈል ይጀምራል።
ገና አዲስ ስራ ቢሆንስ?
አዲስ ስራም ከሆነ ያው ገንዘቡ የኛ የብድር ስርዓቱ ገንዘብ ካበደርን በኋላ መከፈል የሚጀምረው ከወሩ ነው። ከዛም በየወሩ ይቀጥላል።
በየወሩ።
አዎ።
ቶሎ ቶሎ የሚከፍል ከሆነ ቅናሽ ታደርጋላችሁ?
ያው ወለድ ይቀንሳል።
ወለዱ እየቀነሰ ይመጣል። ስንት percent ነው ወለድ?
አዎ፣ እሱም እንደ የስራ ዘርፉ ይለያያል።
የስራ ዘርፉ ይለያያል። እስከ ምን ያህል ሚሊዮን ብር ታበድራላችሁ ቢያንስ?
እስከ 1.1።
እስከ 1.1 ሚሊዮን ታበድራላችሁ። አንድ ይሰራበታል?
አዎ።
ብዙ ይሰራሉ፣ እየተደራጁ እየመጡ ወይ ብቻ በግለሰብ?
አዎ።
ይሰራሉ።
አዎ።
በጣም ጥሩ። መያዣስ የምትይዙት ነገር አለ?
አዎ።
ምንድን ነው የሚያዘው ሲበደር?
የመኪና ወይ ቤት፣ በቡድን ከሆነ የቡድን ዋስትና እርስ በርስ ማለት ነው።
እኔ አሁን ብመጣ ምንም እኔ ያው መኪናም ቤትም የለኝም። በምንድን ነው ምን ትይዛለህ?
ወይ በቡድን ትደራጅና ትመጣለህ።
በቡድን ተደራጅተን?
አዎ።
የቡድን ዋስትና ማን ነው የሚሰጠው?
ያው ራሳቸው እርስ በርስ።
እንጠባበቃለን።
አዎ።
የልቴ ነው መጣሁ። እሺ አብረን እንሂድ። እሺ ቆይ ቆንጆ ነው። እናንተስ አሁን አንተ እዛ እየሰራ መበደር ልትፈልግ ትችላለህ?
አዎ።
ትችላለህ።
አዎ።
አይ ጥሩ ነው። በቃ ይሄን ብር እንትን ብላችሁ ነው እዚህ ድምጻችሁ ቀስ ነው የምታወሩት። ተበድረው ተበድረው ብር ያላቸው ሰዎች ናቸው። እዚህ ለምን እንደመጡ አላውቅም። 1.1 1.1 ሚሊዮን ድረስ የሚያበድሩ ከሆነ 1.1፣ 1.1፣ 1.3 6, 4, 3, ሌላ አክስት ልጅ ያለ 18 ሚሊዮን፣ 29 ሚሊዮን፣ 34። ሙሉቀን 25 ሰከንድ አለን። ለቀብር ምን ይገዛል?
ቀብር አስፈጻሚ።
ቀብር አስፈጻሚ። ለሰው መጨነቅ ግድ የሚልበት የስራ ዘርፍ የቱ ሊሆን ይችላል?
ሀገር ማስተዳደር።
አገር ማስተዳደር። እርጋታ የሚያስፈልገው ነገር ጥራ።
ቤተሰብ መምራት።
አሁን አሁን ከተማ ላይ ወንዶች ለማማር ብለው ምን ሲያደርጉ ይታያል?
የጆሮ ጌጥ።
የጆሮ ጌጥ ያደርጋሉ። የጆሮ ጌጥ ያደርጋሉ። ለቀብር ምን ይገዛል? የቀብር አስፈጻሚ። የቀብር አስፈጻሚ ትክክል እኮ ነው። የቀብር አሁን ፓኬጅ አለው አሉ። ቀብር እንደ ድሮ ዝም ብሎ ይሄ በድር በጥሩምባ ምናምን ቀረ። ቀብር አስፈጻሚ ትሰጠዋለህ፣ ፓኬጅ አለው፣ ሜኑ አለው። ከሆስፒታል ማነሳው እኔ ነኝ። ሬሳውን አጥባለሁ፣ እገንዛለሁ፣ ሽቶ ቀባዋለሁ። ከዛ በኋላ እንትን ይላል፣ መርፌ ይወጋል። ምን ያህል ቀን ነው የሚያድረው? ወዴት ነው የምሸኘው? ምናምን ስንት ኪሎ ሜትር ይሄዳል? ምናምን ምናምን አሉ process አለ። እና አንዲሽ ብላ አትነካም። የገዛ ሬሳህን እሱ ከወሰደ በኋላ እንዳትነኩ ብሎ አጣጥቦ ቆልፎት ነው የሚሄደው። ማልቀስ ብቻ ነው እየተሽከረከርክ አንተ እንዳነኩ ተብሏል። ለሰው መጨነቅ ግድ የሚልበት የስራ ዘርፍ የቱ ሊሆን ይችላል?
ሀገር ማስተዳደር።
ማስተዳደር፣ አገር ማስተዳደር፣ ሀገር መሪ፣ ሀገር መሪ አራተኛው መልስ ነው። እርጋታ የሚያስፈልገው ነገር ጥራ።
ቤተሰብ መምራት።
ቤተሰብ መምራት፣ ትዳር መምራት። አሁን አሁን ከተማ ላይ ወንዶች ለማማር ብለው ምን ሲያደርጉ ይታያል? ጆሮአቸውን ይበሳሉ። መጥፎ አይደለም፣ መጥፎ አይደለም። አንተ አይተሃል። ለቀብር ምን ይገዛል? አንደኛው ሳጥን፣ ሁለተኛ አበባ ነው። የሚሞክር አለ? እሺ ሱራፌል። እንጀራ፣ ምግብ ይገዛል፣ ምግብ ይገዛል። እሺ ውሃ፣ መጠጥ ይገዛል፣ መጠጥ ይገዛል። ለሰው መጨነቅ ግድ የሚልበት የስራ ዘርፍ የቱ ሊሆን ይችላል? አንደኛው ሕክምና ነው። ሁለተኛው ዳኝነት ነው። ሶስተኛው ፖሊስ፣ ዋናው ነገር። አራተኛው ሀገር መሪ። እርጋታ የሚያስፈልገው ነገር ጥራ። አንደኛው እሺ ባንክ። እሺ የሚሞክር ሌላ? እሺ ሕክምና ተባላ። ሌላ ነው። እሺ እርጋታ የሚያስፈልገው ነገር ጥራ። ሕክምና። እሺ መጠጥ። እሺ ቀስ ብለህ ጠጣ ነው። እሺ ስራ ዳኝ ፍርድ መስጠት። እሺ እርጋታ የሚያስፈልገው ነገር ጥራ። አንደኛው ሰው መሆን መረጋጋት ነው። ማሰብ አለ አይደል? ማሰብ ስላለ እርጋታ ይኖረዋል ማለት ነው። በጣምም ሳይሆን በመጠኑ ኑሩ ስለሚባል ማለት ነው። ሶስተኛ ሀገር እርጋታ ቢኖራት። አራተኛ ኢኮኖሚ በጣም እርጋታ ያስፈልገዋል። ኢኮኖሚ መረጋጋት ያስፈልገዋል። የእኛ ሀገር ንግድ እንደው አብዷል። አሁን አሁን ከተማ ላይ ወንዶች ለማማር ብለው ምን ሊያደርጉ ይችላሉ? እሺ brother፣ ስፖርት ይሰራሉ። እንዴት የተቀደስክ ሰው ነህ! Push up ይሰራሉ ለማማር ብለው ይመስላል። እሺ።
ቅንድባቸውን ይቀነደባሉ።
ይሄ ቅንድባቸውን ይቀነደባሉ። ሲቀራረጽ ይቀራረጻሉ። ቅርጽ በቅርጽ ሹል የሚያደርግ። አሁን አሁን ከተማ ላይ ወንዶች ለማማር ብለው ምን ሲያደርጉ ይታያሉ? አንደኛው አልተመለሰም። አሁንም ፀጉር ሲቀቡ ጥቁር የሚያደርጉ አሉ። አዎ፣ ብዙ ሰው ወጣት ሆኖ መኖር ይፈልጋል። ለምን እንደሆነ አላውቅም። ልጅ ለመሆን ይፈልጋል ብዙ ሰው፣ ለምን እንደሆነ አላውቅም። እኔ ለምን እንደሆነ አላውቅም። አራተኛው ጥፍር ይሰራሉ። ወንድ ልጅ ተሰርቶ አስቡት። ፀጉር ቤት ነው ሂጂ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ተመዝናኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ ሚሊዮነር ነው የምትሉ ስቃችሁ ሚሊዮነር ትሆናላችሁ። እዚህ ከመጣችሁ ነው ታዲያ ሳትቆረቁሩ ሳትለስኑ ሳትመርጉ ቤት ይኖራችኋል። የበላይነሽ ቤተሰቦች ያመጡት ነጥብ 70 ነበረ። የማርካን ቤተሰቦች ያመጡት ነጥብ ደግሞ 46 ነው። እንኳን ደስ አላችሁ። የበላይነሽ ቤተሰቦች ነገሮችን በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሰዋል። 25 ሺህ ብር ለማግኘት ድምፅ ማውጣት መጠቆም መጻፍ አይቻልም። ረዴት፣ እርግጠኛ ስትሆኚ እንጀምር በይ።
አቤት። እንጀምር።
እንጀምር አለች ረዴት። እንጀምር።
ከበሮ።
ከበሮ ከበሮ።
መላጣ።
መላጨት።
እንትን በራ።
ሽበት፣ ራሰ በረሃ።
ራሰ በረሃ፣ ራሰ በረሃ።
መሰብሰብ። Okay፣ ወፍራም።
ትልቅ፣ ረጅም፣
ጠንካራ።
ደንዳና።
እሺ።
ስፖርተኛ፣ ደረታም፣ ጡንቸኛ፣
ወፍራም፣ ቆፍጣና፣
እልህኛ፣
ቦርጫም።
ግድንግድ ግድንግድ ግድንግድ።
እርጉዝ።
ቦርጫ።
ቦርጫ አሁን ነው ቦርጫ። ወደ እኔ ጠቆምሽ እንዴ?
አይ ወንድ አልጠቆምኩም።
ሮቢት።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። የሮም እንጀምር።
እንጀምር።
መደንገጥ፣
እሺ።
መግባት፣ ዘው ማለት፣ ዘው፣
በር ከፍቶ መግባት፣ ግብት፣
ጥልቅ፣ ብርግድ፣ ክፍት፣
እሺ። እሺ። ብርግድ።
ቤት ውስጥ ግብት፣ ድፍት፣
እሺ።
ግብት፣
ድርግም፣
ድር
አሪፍ አሪፍ።
በቴስታ መምታት፣
በዛ በዛ እሱ ነው።
ዘው መከሰት።
ጥልቅ።
መከሰት ነበረ። Wow wow wow! ጥሩ መጣችሁ ነው። ክፍት ድርቅም ብርቅም።
Nice።
አሪፍ።
አንደኛ።
ፓ ፓ ፓ ፓ ፓ ፓ ፓ ፓ ሲሪየስ።
ጎበዝ፣ ጀግና፣
ቀጥልበት።
ጥሩ፣
እሺ።
ጎበዝ፣ አንበሳ፣
አሪፍ።
ጀግና፣ ትሁት፣
ታታሪ።
እስኪ ሌላ ጎበዝ፣
አንተ ጎበዝ፣
መበርታት።
ግሩም፣ ገራሚ፣ አግራሞት፣
ጀግና፣ ግሩም፣
መግረም።
መገረም፣
ብልህ።
ብልህ።
ብልህ መጥፎ አይደለም፣ መጥፎ አይደለም። ብልህ።
እሺ፣ TV፣ blackboard፣ ሰሌዳ።
እሺ። ሰሌዳ ሰሌዳ ሰሌዳ። ውይ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25,000 ብር በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ ሚሊዮነር ነው የምትመጡት። እዚህ ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ልትወስዱ ነው እዚህ የምትመጡት። በየዙሩ 25,000 ብር ትወስዳላችሁ። እዚህ ከመጣችሁ ቆንጆ ሳቅ፣ የሚጋባ ሳቅ፣ ጥሩ ጥሬ ያለው ሳቅ፣ ዋጋ ያለው ሳቅ ስቃችሁ ቤት ይኖራችኋል። የበላይነሽ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 150 ነው። 150 25 ሺህ ብር አስገኝቶ አያውቅም። 150 ሲባዛ በ10 1500 ብር አላቸው። 1500 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።